አዋጅ አዋጅ አዋጅ! መንግሥተ ሰማይ ቀርባለችና ንስሐ ግቡ፣ በወንጌልም እመኑ። የማርቆስ ወንጌል ምዕራፍ 1 ቁጥር 15።
ሁላችሁንም ሰላም እላችኋለሁ። እስካሁን እያየን ያለነው ኢየሱስ ክርስቶስ ለምን ሰው ሆነ በሚል ምናልባት የኛው ስድስተኛው ክፍል ሊሆን ይችላል። በኢየሱስ ክርስቶስ ብቻ፣ በኢየሱስ ክርስቶስ በኩል፣ እኛም በሱ በኩል፣ በኢየሱስ ክርስቶስ በቀር ሌላ የሚል ነገር አይተናልና ዛሬ ደግሞ ከዛው የቀጠለውን እናያለን። ማርቆስ 12:28 ላይ ከጻፎችም አንዱ ቀርቦ ከሁሉ ፊተኛይቱ ትእዛዝ ማናት ብሎ ጠየቀው። ኢየሱስም ከትእዛዛት ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትል እርሷን የምትመስል ይህች ናት። ከነዚህ የምትበልጥ ሌላ ትእዛዝ የለችም። በእነዚህ ተጠቃሏል። በሁለቱ ባልንጀራህን እንደ ራስህ ውደድ በሚል፣ እግዚአብሔር አምላክን በፍጹም ልብ በፍጹም ነፍስ ውሰድ የሚለው፣ ስለ ሕግ መጠቅለል፣ ስለ ሕግ መሻር፣ ስለ ሕጉ አላስፈላጊነት በጣም ብዙ ነገር ተነጋግረናል ካሁን በፊት። የምትመስል ይህች ናት፣ ከነዚህ የምትበልጥ ሌላ ትእዛዝ የለችም። ብዙ ሰው ከነዚህ ሌላ ትእዛዝ አለ ብሎ ስለሚል፣ ሌላ ትእዛዝ ስለሚል ሐዋርያት 4:12 እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው፣ መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። አሁን ደግሞ የለም ነው። በቀር ብቻ አይደለም፣ ከኢየሱስ በቀር ብቻ አይደለም፣ ኢየሱስ ብቻ አይደለም፣ የለም። አንደኛ ቆሮንቶስ 2:2 በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር ቅድም ያልኩት ባለፈው ያልኩት እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር። የለም። ሁለተኛ ቆሮንቶስ 11:4 የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመካከላችሁ ታገኙታላችሁ። የሚመጣው ያልሰበክነውን ሌላ ኢየሱስ፣ እነ ጳውሎስ የሰበኩት ኢየሱስ አለ። አሁን በመጽሐፍ ቅዱስ ወዳጆቼ የመጽሐፍ ቅዱሷ ማርያም አለች፣ የሰዎች ማርያም አለች፣ ሌላ ማርያም። እኔ እንዲያውም አንዳንድ ሰዎች ሌላ ኢየሱስ ነው ወይስ መጽሐፍ ቅዱስ ውስጥ ያለውን ኢየሱስ ነው እስኪባል ድረስ ማለት ነው። የሚመጣው ያልሰበክነውን ሌላ ኢየሱስ በመጽሐፍ ቅዱስ ካለው ከኢየሱስ ውጪ። ራእይ 5:1-5 ባለፈው ያልነው በዙፋኑ ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባት ማህተም የተዘጋ መጽሐፍን አየሁ። ብርቱ መልአክ መጽሐፉን ይዘረጋ ዘንድ ማህተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድርም ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊወስድ ሊዘረጋ ማንም አልተቻለውም። እጅግ አለቀስኩ። ከሽማግሌዎች አንዱ አታልቅስ ብሎ ኢየሱስ ክርስቶስ እንደፈታው ይናገራል። ማንም አልተቻለው። ኢሳይያስ 22:22 የዳዊት ቤት መክፈቻ በጫንቃው ላይ አኖራለሁ፣ እርሱም ይከፍታል፣ የሚዘጋም የለም። ኢየሱስ የከፈተውን የሚዘጋ የለም። ኢየሱስ የዘጋውን የሚከፍትም የለም። እርሱም ይዘጋል፣ የሚከፍትም የለም። የለም ወዳጄ፣ ከኢየሱስ በቀር የለም። ማህተሙን የፈታ ከኢየሱስ ክርስቶስ በቀር የለም። የሚከፍት የሚዘጋ የለም። ራእይ 3:7 የዳዊት መክፈቻ ያለው የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል ብሎ ያውጃል። ብቻ የሚለውን እናያለን። እግዚአብሔርን ብቻውን መራው፣ ከእርሱም ጋር ሌላ አምላክ አልነበረም። በብሉይ ኪዳን ኢየሱስ ክርስቶስ የብሉይ ኪዳን እግዚአብሔር ነው ብለናል። የእስራኤል ልጆች በኣሊምና አስታሮትን አራቁ፣ እግዚአብሔርንም ብቻ አመለኩ። ትግሉ እሱ ስለነበረ ከኔ በቀር ሌላ አምላክ አታምልክ ብሎ ስለነበር። መዝሙር 72 ብቻውን ተአምራት የሚያደርግ የእስራኤል አምላክ እግዚአብሔር ይባረክ፣ አሜን ይባረክ።
ማቴዎስ 4:10 ሂድ አንተ ሰይጣን ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል። ሌላ የለም። እውነተኛ አምላክ ብቻ ሆንክ አንተን የዘላለም ኢየሱስ ክርስቶስን ያውቁ ዘንድ የላከውን። ራእይ 15:3 ሁሉን የምትገዛ ጌታ አምላክ ሆይ አንተ ብቻ ቅዱስ ነህና ሌላ ቅዱስ የለም። መላእክት ስንፍና ያዛቸው አንተ ብቻ ቅዱስ ነህና። የለም የሚለውን እያየን ነው። እኔ እኔ ነኝ፣ እኔ እግዚአብሔር ነኝ፣ ከእኔ ሌላም የሚያድን የለም። አቤቱ እንዳንተ ያለ የለም። አንተ ታላቅ ነህ፣ ስምህ በኃይል ታላቅ ነው። እንዳንተ ያለ የለም። በእምነት ጉዳይ የእስራኤል አምላክ አቤቱ በላይ በሰማይ በታች በምድር አንተን የሚመስል አምላክ የለም። ድሮስ ሊችል ነው ወይ ትላላችሁ? በሰማይ ብቻ አይደለም እኮ በምድርም። ይሄ በብሉይ ኪዳን ነው። የዳዊትን ቤት መክፈቻ በጫንቃው ላይ አኖራለሁ፣ እርሱም ይከፍታል የሚዘጋም የለም። ቅድም ያነበብነው። በጽድቅ የሚጠራ በእውነት የሚፈርድ የለም። ይሄ ደግሞ ስለ ሰው ነው። ያለው ማን ነው? ኢየሱስ ብቻ ነው። ባካሄዳቸው ፍርድ የለም። በተስፋ እንጠባበቅ ነበር፣ እርሱም የለም። እግዚአብሔርም አየ፣ ፍርድ ስለሌለ ተከፋ፣ ሰውም እንደሌለ አየ። ሰው የለም በብሉይ ኪዳን፣ በአዲስ ኪዳንም ሰው የለም። ወደ እርሱ የሚማልድ እንደሌለ ተረዳ። የገዛ ክንዱ መድኃኒት አመጣለት፣ ጽድቁም አገዘው፣ ጥሩ ለበሰ። ሁሉም ከእነርሱም ወደ እኔ የሚጮህ የለም። እኔ ግን ከግብፅ ምድር ጀምሬ አምላክ እግዚአብሔር ነኝ፣ ከእኔም በቀር ሌላ አምላክ አታውቅም፣ ከእኔም በቀር ሌላ መድኃኒት የለም። ያለው አንድ መድኃኒት ነው ለሁሉ የሚሆን አዳኝ፣ ሌላ መድኃኒት የለም። ደግ ሰው ከምድር ጠፍቷል፣ በሰው መካከል ቅን የለም፣ ሁሉ ደምን ለማፍሰስ ያደባሉ። ማርቆስ 10:18 ኢየሱስም ስለምን ቸር ትለኝ ከአንዱ ከእግዚአብሔር በቀር ቸር ማንም የለም፣ ከእርሱ በቀር ሌላ የለም ብለህ በእውነት ተናገርክ። አዲስ ኪዳን ዮሐንስ 3:13 ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ኢየሱስ ክርስቶስ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። በአብ ቀኝ ነው ያለው እሱ። ከመስቀል በኋላ ነው፣ ተፈጸመ ካለ በኋላ ነው እሱ የሄደው። ዮሐንስ 7:19 ሙሴ ሕግን አልሰጣችሁምን? ከእናንተ ግን ሕግን የሚያደርግ አንድስ እንኳን የለም። ሕግን የሚያደርግ የለም። ልትገድሉኝ ስለምን ትፈልጋላችሁ አላቸው። ዮሐንስ 14:6 ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። የለም የሚለውን እያየን ነው። ሕግን የፈጸመ አንድስ እንኳን የለም። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባ ለሰው የተሰጠ ከሰማይ በታች ሌላ የለም። ጻድቅ የለም አንድስ እንኳን፣ አስተዋይም የለም፣ እግዚአብሔርን የሚፈልግ የለም። የለም የለም የሚለውን research አድርጌ አይደለም። የለም የሚል ሌላ ነገር ሊኖር ይችላል። ሁሉ ተሳስተዋል። ቸርነት የሚያደርግ የለም፣ አንድስ እንኳን የለም። ልዩነት የለም። ዕብራውያን 9:22 እንደ ሕጉም ደም ሳይፈስ ስርየት የለም። ትቀደሱ ዘንድ ፈልጉ፣ ያለ እርሱ ጌታ ሊያይ የሚችል የለምና። ለዚህ አሁን ወዳጄ የሚያስፈልገው ሌላ ነገር ሳይሆን ትቀደሱ ዘንድ ፈልጉ፣ እንድቀደስ ቀድሰኝ በሉ። ሌላ ኢየሱስ ክርስቶስ ለምን መጣ? በጣም ደስ የሚለኝ ቃል ዋስ ሊሆን። አምላክ ለምን ሰው ሆነ? ባለፈው ብዙ ብለናል። እኛን ሰው ሊያደርግ፣ የሰውን ስራ ሊሰራ፣ ምክንያቱም በእርሱ ስራ እኛ ሁላችን ወደ መግባት አለን ይላል። ሊቀ ካህን መሆን የሚችለው፣ ንጉስ መሆን የሚችለው፣ መቀባት የሚችለው ሰው ነው ብለናል። ኢየሱስ ለምን ሰው ሆነ? ላንተ፣ ላንቺ፣ ለእኔ ተያዥ ሊሆን። ኢየሱስ ክርስቶስ ለኃጢአተኛ ሰው ዋስ ነው። መንፈሳዊ ነገርን በተመለከተ ልጅ ሆይ ለጎረቤት ዋስ ብትሆን ለሌላ ሰው እጅህን አጋና ብትመታ ይላል።
ዋስትና ያለ ነው። ምሳሌ 11:15 ለማያውቅ የሚዋስ ክፉ መከራን ይቀበላል፣ ዋስነትን የሚጠላ ግን ይድናል። ስለ ዋስነት ነው እያያለው። ሐዋርያት ሥራ 17:9 ዋስትና ዋስ መጽሐፍ ቅዱሳዊ ነው፣ አዲስ ኪዳናዊ ነው። ከኢያሱና ከሌሎችም ዋስ ተቀብለው ለቀቋቸው ይላል። ተይዘው ነበረ፣ ዋስ ተቀብለው ለቀቋቸው። ዕብራውያን 7:22 ክርስቶስ ኢየሱስ እንዴት ዋስ እንደሆነ ዕብራውያን 7:22 ሕጉ ምንም ፍጹም አላደረገምና፣ ሕጉ ምን አላደረገም? ምንም ፍጹም አላደረገም። የሚደክም ብቻ አይደለም፣ የማይጠቅም ብቻ አይደለም፣ ክህነቱ ሲለወጥ የተለወጠ ብቻ አይደለም። ሕጉ ምንም ፍጹም አላደረገም። ስለዚህም የምትደክም የማትጠቅም ስለሆነች፣ የምትደክም የማትጠቅምም ስለሆነች የቀደመች ትእዛዝ ተሽራለች። ዕብራውያን 7:22። ዕብራውያን በሙሉ ስለ ብሉይ ኪዳን ቤተ መቅደስ ነው የሚያወራው። ዕብራውያን በሙሉ ስለ ሕግ ነው የሚያወራው። ተሽራለች። ወደ እግዚአብሔርም የምንቀርብበት የሚሻል ተስፋ ገብቷል። እነርሱም ያለ መሐላ ካህናት ሆነዋልና፣ እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ፣ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗልና ኢየሱሴ። እሱ ብቻ አይደለም፣ ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። ይህን ኪዳን እናየዋለን። ዋስ ይሆን ዘንድ ኢየሱስ ክርስቶስ ለምን ሰው ሆነ? እውነትን ሊመሰክር ባለፈው ብየዋለሁ። የእውነት ምስክር፣ የእውነት እውቀት፣ የእውነት ቃል፣ የእውነት ፍቅር፣ የወንጌል እውነት ይለዋል። እነዚህ እውነታዎች ከክርስቶስ ጋር ተያይዘው የተነገሩ ናቸው። ዮሐንስ 14:6 ኢየሱስ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እውነት ምንድን ነው ብሎ ጠይቆታል። ትዝ ይላችሁ እንደሆነ ለመደጋገም አይደለም። ስለ እውነት፣ እውነት ምንድን ነው? እውነት ክርስቶስ ነው። እውነት እግዚአብሔር ነው። እውነት ቃሉ ነው። ጲላጦስም ዮሐንስ 18:37 እንግዲያ ንጉሥ ነህን አለው። ኢየሱስም መልሶ እኔ ንጉሥ እንደሆንኩ አንተ አልተላለም፣ እኔ ለእውነት ልመሰክር ስለዚህ ተወልጃለሁ። ወጥተን የምንመሰክረው ኢየሱስን ነው። እውነትን ነው የምንመሰክረው፣ ሐሰትን አይደለም፣ ተረት ተረትን አይደለም፣ እውነት የሆነውን ኢየሱስን ነው። ስለዚህም ወደ ዓለም መጥቻለሁ። ኢየሱስ ለምን መጣ አይደለም? ዮሐንስ 18:37 ይናገራል። ለእውነት ልመሰክር ስለዚህ ተወልጃለሁ። ለምን ተወለደ? ክርስቶስ ጌታ የሆነ ተወልዶላችኋል ለምን ተባለ? ተወልጃለሁ፣ ስለዚህም ወደ ዓለም መጥቻለሁ። ከእውነት የሆነ ሁሉ ድምፄን ይሰማል። አይገርምም? አንዳንዴ ለምን አልሰሙንም እንላለን። ከእውነት ስላይደሉ ነው ወዳጅ፣ ከክርስቶስ ስላይደሉ ነው ወዳጅ። ከእውነት የሆነ ሁሉ ድምፄን ይሰማል። ኢየሱስ ተጠራሃል አይደል ያለው አለው። ጲላጦስ እውነት ምንድን ነው አለው። አንደኛ ጢሞቴዎስ 3:15 ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ነው። የእውነት አምድ ኤፌሶን 4:1 በእርግጥ ሰምታችሁታልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል። እውነት በኢየሱስ ውስጥ አለ። እውነት ምንድን ነው? የክርስቶስ እውነት በእኔ እንዳለ ይህ ትምክህት በእኔ ዘንድ በአካይያ አገር አይከለከልም። የክርስቶስ እውነት በእኔ እንዳለ ይላል ጳውሎስ። መስካሪዎች፣ የክርስቶስ እውነት በእናንተ ውስጥ አለ። ዮሐንስ 17 17 እና 19 በእውነት ቀድሳቸው፣ ያለ ቅድስና እግዚአብሔርን የሚያይ የለም አልተባባልንም? እንዴት ነው የምንቀደሰው ለሚል በእውነት ቀድሳቸው ቃልህ እውነት ነውና በእግዚአብሔር ቃል ነው የምትቀደሱት። እባካችሁ ትውልድ የእግዚአብሔርን ቃል አንብቡ። ሕይወት ነው፣ የሕይወት ቃል ነው፣ ብርሃን ነው፣ መንገድ ነው። በእውነት ቀድሳቸው ቃልህ እውነት ነው። እነርሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ እቀድሳለሁ። ዮሐንስ 8:32 እውነትንም ታውቃላችሁ እውነትም አርነት ያወጣችኋል አላቸው። በነፃነት ልንኖር ነፃ አወጣን አይደል የሚለው? እንዴት ነው ነፃ የሚያወጣት የሚቻለው? እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል። እውነት ይቀድሳል፣ እውነት አርነት ያወጣል። ኢየሱስ ለምን መጣ? እውነት ሊሆን፣ ስለ እውነት ሊመሰክር፣ በእውነት ሊቀድሰን ኢየሱስ መጣ። ሌላ ኢየሱስ ለእውነት ብቻ አይደለም የመጣው፣ የነፍሳችን እረኛና ጠባቂ እንዲሆን። እረኛ አለኝ። አቤት እግዚአብሔርማ እረኛችን ባይሆን በዚህ ዘመን እንደ መከራው ብዛት፣ እንደ ፈተናው ብዛት፣ እንቆቅልሹ ሺህ ችግሩም እልፍ ነው፣ ጌታን ይዞ ርፍ ነው እንዳለ እንቆቅልሹ ሺህ ነው፣ ችግሩ እልፍ ነው። ወዳጆች፣ ጌታ የነፍሳችን እረኛና ጠባቂ ባይሆን አንደኛ ጴጥሮስ 2:25 ላይ ትቅበዘበዙ ነበር፣ ወደ እረኛችሁ ወደ ጠባቂያችሁ ተመልሳችኋል ይላል። ዛሬ አንድ ነገር እልሃለሁ፣ የምትቅበዘበዙ የምትባዝኑ፣ ዮሐንስ 10 ላይ እንዳልነው፣ ዮሐንስ 15 ላይ እንዳልነው የባዘኑትን አይፈልግም ምን እንዳለ ወዳጅ እረኛ አለ። እረኛ ያስፈልግሃል። እረኛው ኢየሱስ ክርስቶስ ነው። ማንም እረኛ የለም። ለራሱም እረኛ አይሆንም እንኳን ለሌላው እረኛ ሊሆን። እረኛ አለ። እረኛ ያስፈልግሃል። እረኛው ኢየሱስ ክርስቶስ ነው። ማንም እረኛ የለም። ለራሱም እረኛ አይሆንም እንኳን ለሌላው እረኛ ሊሆን። የእረኞች አለቃ ይለዋል አንደኛ ጴጥሮስ 5:6 ላይ። የበጎች እረኛ ይለዋል ዕብራውያን 13:20 ላይ። መልካም እረኛ እኔ ነኝ አለ ዮሐንስ 10:11 ላይ። ኢሳይያስ 49-11 ይላል፣ የምስራች የምትነግሪ ጽዮን ሆይ ከፍ ወዳለው ተራራ ውጪ፣ የምስራች የምትነግሪ ኢየሩሳሌም ሆይ ድምፅሽን በኃይል አንሺ አንሺ፣ አትፍሪ፣ ለይሁዳም ከተሞች እነሆ አምላካችሁ ብለሽ ንገሪልና ብዙ ካለ በኋላ መንጋውን እንደ እረኛ ያሰማራል። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ ወደ ዕረፍት ውኃ ይመራኛል። መዝሙር 91። መንጋውን እንደ እረኛ ያሰማራል። ጠቦቶቹን በክንዱ ሰብስቦ በብብቱ ይሸከማል፣ የሚያጠቡትንም በቀስታ ይመራል። ግልገሎችን ጠብቅ፣ ጠቦቶችን ጠብቅ፣ በጎችን አሰማራ ብሎ ለጴጥሮስ እንደሰጠው የኔ ኢየሱስ ለምን ሰው ሆነ? መልካም እረኛ ስለሚሆን፣ መልካም እረኛ እንዲሆን። ሌላው የመጨረሻው ኢየሱስ ክርስቶስ የመጨረሻ ስላችሁ ለዛሬው ቁልፍ ትምህርት የሃይማኖት ዋና መልእክት ኢየሱስ ስለሆነ፣ የአዲስ ኪዳን ቃል ኪዳን ስለሆነ፣ ቃል ኪዳን ማለት በሁለት ሰዎች ወይም በሌሎች ሰዎች መካከል የሚደረግ ውል ማለት ነው። ብዙ ሰው ውልና ማስረጃ ሄዶ ውል ይገባል። በቤተ ክህነት፣ በቤተ መንግስት፣ በተለያየ መንገድ ውል ይገባል። ምልክት አለው። ለምሳሌ ባልና ሚስቶች ውል የሚገቡ ከሆነ ቀለበት ያደርጋሉ፣ ቀለበት ይለዋወጣሉ። ይሄ ምልክት ነው። ዕብራውያን 8:10 ላይ ማንበብ ይቻላል። የሰላም ቃል ኪዳን ይለዋል። ጥቅሶቹን ለማንበብ ጊዜ ስለሌለኝ ነው። ዕብራውያን 8:10 አንብቡት። እግዚአብሔርን ከሚወዱትና ትእዛዛቱ ከሚፈጽሙ የገባው ቃል ኪዳን ነው። እግዚአብሔር ቃል ኪዳን የሚገባው ከሚስማሙ ሰዎች ጋር ነው። አብርሃምን እንትን አዳምና ሔዋን ቃል ኪዳኑን ነው ያፈረሱት ወዳጆች። ከዛ በኋላ ለብዙ ሰዎች ቃል ኪዳን ገብቷል። ለአብርሃም ቃል ኪዳን ገብቷል። ለያዕቆብ ቃል ኪዳን ገብቷል። ለአብርሃም ለይስሐቅ ቃል ኪዳን ገብቷል። ለብዙዎች ቃል ኪዳን ገብቷል ወዳጆቼ። በመጨረሻ ግን የገባው አንድ ኪዳን ነው። እነሆ ከሕዝቤ ጋር አዲስ ኪዳን የምገባበት ወራት አለ። አዲስ ኪዳን፣ አዲስ ቃል ኪዳን። ደሙን ጽዋውን አንስቶ ከሰጣቸው በኋላ ይህ ስለ እናንተ ኃጢአት የሚፈስ የአዲስ ኪዳን ደሜ ነው። ባለፈውም ብዙ ጊዜ አንስቼዋለሁ፣ ዛሬም ደግመዋለሁ። ቂጣውንም ቆርሶ ይህ ስለ እናንተ የሚሆን ስጋዬ ነው አላቸው ይላል። በብሉይ ኪዳን የነበረው ሕግ በሕጌ ስላልጸኑ ቸል አልኳቸው፣ ሕጉን መፈጸም ስላልቻሉ ቸል አልኳቸው። ከሕዝቤ ጋር አዲስ ኪዳን የምገባበት ወራት ይመጣል፣ ሕጌን በልቦናቸው አኖራለሁ፣ በልባቸው ጽላት እጽፈዋለሁ። ሃሌሉያ! የሰላም ቃል ኪዳን ሊገባ ሰው ሆነ። ጽኑ ቃል ኪዳን ሊገባ ዳንኤል 9:27 የተቀደሰ ቃል ኪዳን፣ የማይተላለፍ ቃል ኪዳን ሆሴዕ 6:7 ላይ እነርሱ ግን እንደ አዳም ቃል ኪዳን ተላልፈዋል፣ በዚያም ላይ ወንጅለውኛል። የብሉይ ኪዳን ሰዎች እስራኤላውያን የእግዚአብሔርን ቃል ኪዳን ተላልፈዋል። ያንን የተላለፉትን ቃል ኪዳን አዲስ ኪዳን የምገባበት ወራት አለ። ይህን ቃል ኪዳን እንድትገባ ትጠየቃለህ። የተስፋው ቃል ኪዳን ይላል ኤፌሶን 2:12 ላይ። ገና ተስፋ ደግሞ አለን። አሁን የተገባልን ኪዳን አለ። የተስፋው ቃል ኪዳን፣ የቃል ኪዳን መልእክተኞች ነን እኛ ወዳጆቼ። ኢየሱስ ክርስቶስ የተባረከ ነው። ኢየሱስ ክርስቶስ ለምን መጣ? የሕይወት እንጀራ ሊሆን፣ የአዲስ ኪዳን መና ሊሆን፣ መንፈሳዊ እንጀራ ሊሆን። በጣም ብዙ ነገሮችን ማንሳት እንችላለን። ከነፍስ መሸሸጊያ ዋሻ ምሽግ ሊሆን፣ የዳዊት ስርና ዘር ሊሆን፣ የዓለም ቤዛ ሊሆን፣ የወይን ግንድ እኔ ነኝ እንዳለ፣ የወይን ቅርንጫፎቹም እናንተ ናችሁ እንዳለ፣ የሁሉ መሰረት ሊሆን፣ የይሁዳ አንበሳ ከይሁዳ ነገሥት መምጣቱን ለማሳወቅ አሜን የሆነው በነገር ሁሉ እንደኛ ሊፈተን የቤተ ክርስቲያን ራስ ሊሆን ክርስቶስ ኢየሱስ የሕግ ፍጻሜ ሊሆን የመጨረሻው ፍጻሜ መፈጸሚያ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው። ምን ይሉ ዘንድ? ክርስቶስ የሕግ ፍጻሜ ነው እኮ ስንል እንዲሁ አይደለም እኮ። የሚያምኑ ሁሉ ይጸድቁ ዘንድ የሕግ መጨረሻ ጥግ የተደረገ ነው። የሕግ መጨረሻ የሕግ ጥግ ነው። ሮሜ 13:10 ፍቅር ለባልንጀራው ክፉ አያደርግም፣ ስለዚህ ፍቅር የሕግ ፍጻሜ ነው። አንድያ ልጁን እስኪሰጥ ዓለሙን እንዲሁ ወዷል። ኢየሱስ ክርስቶስን ለዚህ ያበቃው ፍቅር ነው። ስለዚህ ፍቅር የሕግ ፍጻሜ ነው። ኢየሱስ ክርስቶስ ፍቅር ነው። አንደኛ ጢሞቴዎስ 1:5 የትእዛዝ ፍጻሜ ግን ከንጹህ ልብና ከበጎ ሕሊና ግብዝነትም ከሌለበት እምነት የሚወጣ ፍቅር ነው። ጌታ ፍቅር ይስጠን። ሰው ራሱን በጠላበት ዘመን ስለ ፍቅር መስበክ ከባድ ነው። በመጨረሻው ዘመን ፍቅር ይቀዘቅዛል። ከአመፃ የተነሳ ነው። ሰው ሁሉ አመፀኛ ስለሆነ ይህንን ሰው ጨምሮ ጌታ ምሕረት ያድርግልኝ። ፍቅር በልቤ ይፍሰስ፣ ፍቅር በልባችሁ ይፍሰስ። ወዳጆቼ አሁን ስለ ፍቅር የማይታሰብበት ዘመን፣ ፍቅር ራሱን የቻለ ስብከት ነው። የፈለገ ነገር ብናደርግ ያለ ፍቅር ምሕረት ያድርግልኝ ለእኔ በእውነት ለእናንተ ምሕረትን ያድርግ። የትእዛዝ ፍጻሜ ግን የምን ፍጻሜ? የትእዛዝ ፍጻሜ ግን ከንጹህ ልብና ከበጎ ሕሊና፣ ንጹህ ልብ ፍጠርልኝ እንዳለ ንጹህ ልብ ለእኔም ለእናንተም ይፍጠርልን። ከበጎ ሕሊና አይቻልም አለበለዛ ግብዝነት ከሌለበት እምነት። መቼስ በዚህ ዘመን ግብዝነት ከኃጢአተኞቹ ዋና እኔ ነኝ እንዳለው ግብዝነት ወዳጆቼ፣ ግብዝነት ከሌለበት እምነት የሚወጣ ፍቅር ነው። የትእዛዝ ፍጻሜ ፍቅር ነው። የሕግ ፍጻሜ ፍቅር ነው። ክርስቶስ የሕግ ፍጻሜ ነው። ሮሜ 13:8-10 እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኑርባችሁ፣ ሌላውን የሚወድ ሕግን ፈጽሞታል። 600 ሕግ አትስረቅ፣ አትግደል፣ አታመንዝር ልክ ነው። እነሱ የተከለከሉ ናቸው። ግን የሚቻለው በጸጋ ነው። የሚቻለው በእግዚአብሔር ኃይል፣ የሚቻለው በክርስቶስ ኢየሱስ አብሮነት ነው። ሌላውን የሚወድ ሕግን ፈጽሞታል። አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው አስርቱ ትእዛዛት ብለን የምንጠብቅ ከሌሎቹ ትእዛዝ ሁሉ ጋር በዚህ ባልንጀራህን እንደ ራስህ ውደድ በሚለው ቃል ተጠቅልሏል። ዓለምን የሚጠቀልለው ኢየሱስ ክርስቶስ ነው ወዳጅ። ስለዚህ በዚህ እንደ ራስ ውደድ በሚለው ቃል ተጠቅልሏል። መቼም ራሱን የማይወድ የለም። ፍቅር ለባልንጀራው ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው። ገላትያ 5:14 ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ፣ ሕግ ሁሉ በአንድ ቃል ይፈጸማልና እላይ ተጠቅልሏል ይላል። ባልንጀራ እንደ ራስ ውደድ በሚለው ትእዛዝ ሁሉ ተጠቅልሏል ይላል። ተፈጽሟል የምንለው ተጠቅልሏል። ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ፣ ሕግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራህን እንደ ራስ ውደድ የሚል ነው። ያ ማለት እምነት ቀዳሚ ነገር ነው። ፍቅር አንድ ጉዳይ ነው። በክርስቶስ ኢየሱስ ማመን ግን አማራጭ የሌለው ነገር ነው። እግዚአብሔር ፍቅርን ይስጠን ለዚች ምድር፣ ለእያንዳንዳችን። እግዚአብሔር ለቤተሰባችን ፍቅርን ይስጠን። ጸልየን እንጨርሳለን። የእስራኤል ቅዱስ እግዚአብሔር እናመሰግንሃለን፣ ስለሰማህን ተባረክ። ፍቅርን ስጠን።
በመንፈስ ቅዱስ ስለፈሰሰ ተብሎ እንደተጻፈ አሁን ያላንተ ምንም ነገር አንችልም። አንድ ማጠቃለያ ነግረህናል። ያለ እኔ ምንም ልታደርጉ አትችሉም ብለህናል። እውነት ነው። ፍቅር የሕግ ፍጻሜ እንደሆነ ነገርከን፣ መጠቅለያ እንደሆነ ነገርከን። ፍቅርም ቢሆን ያለ አንተ ምንም ማድረግ አንችልም። በአንተ ሁሉ ይቻላል። ክብር ለአንተ ይሁን በኢየሱስ ስም አሜን።
ይህ CMN ቴሌቪዥንና ሬዲዮ ነው።